ምንድነው? ሪሃና ስሜቷ በነዳት መልኩ የፈለገችውን ነገር ስትገዛ ነበር። ቤቱን፣ መኪናውን፣ ምኑ ጨረሰችው መጨረሻ። ይበልጥ ደግሞ የሰው ልጅ በጣም ዓላማ ከሚሰጥ፣ ትኩረት ሙሉ ጉልበቱን እንዲያወጣ ከሚያደርጉት ነገሮች አንዱ የፍቅር ግንኙነት ነው። እኔ በጣም ስቃይን ያበላኝ የመጀመሪያ 100,000። ለገንዘብ ያለህ አመለካከት ወደ ኪስህ የሚገባው ይወስነዋል። ያላመንከው ገንዘብ አንተ ህይወት ውስጥ አይገለጥም። የምታሳካው የምታገኘው ነገር በሙሉ የእምነት ውጤት ነው።
I can hear the demons call when they do what they do. And now I feel like taking off, find a place with a view. The pain is never gonna stop if it's controlling you. I know that time can heal it all, I just gotta get through. I just gotta get through.
ገንዘብ ከምትጨብጠው፣ የሆነ ነገር ከምትገዛበት ነገር በላይ አመለካከት ነው። ለገንዘብ ያለህ አመለካከት ወደ ኪስህ የሚገባውን ይወስነዋል። እንደውም እንግዲህ ከ200 ዓመት ከ300 ዓመት በፊት የተነሳ Wealth of Nation የተባለ መጽሐፍ የጻፈ አዳም ስሚዝ የሚባል አንድ ትልቅ የኢኮኖሚስት አባት ከሚባሉ ሰዎች አንዱ ምን ይላል? አንተ ወደ ኪስህ የሚገባው ገንዘብ የእምነትህ ውጤት ነው ማለት ነው። ያላመንከው ገንዘብ አንተ ህይወት ውስጥ አይገለጥም። የምታሳካው የምታገኘው ነገር በሙሉ የእምነትህ ውጤት ነው። የልፋትህ ውጤት አይደለም፣ የእምነትህ ውጤት ነው። በመልፋትማ በጣም የሚለፉ ሰዎች አሉ። ለምሳሌ አንድ construction የሚገነባ ህንፃ ጋር ብትሄድ በጣም የሚለፋው የጉልበት ሰራተኛ ነው። ከሱ የተሻለ ግን ቆሞ የሚያዘው civil engineer ገንዘብ ያገኛል። እዛ ደግሞ ቆሞ ከሚያዘው ከሚሰራው civil engineer በላይ ደግሞ ከስንት አንዴ እየመጣ check የሚያደርገው contractor ከሱ በላይ ገንዘብ ያገኛል። ከኮንትራክተሩ በላይ ደግሞ እዛ ድርሽ ብሎ የማያውቀው ባለቤቱ ከዛ በላይ ሊያገኝ ይችላል። አየህ፣ የሚለፋ አይደለም ማለት ነው ልዩነት ፈጣሪ፣ የሚያምን ነው። መልፋት ሊያስፈልግህ ይችላል። አዎ ወሳኝ ነው። ከእምነት በኋላ ነው ግን መልፋት ያለብህ። የገንዘብ አመለካከት በጣም ልዩነት ፈጣሪ ነው። ሰዎች ገንዘብን በምክንያት ነው መከተል ያለባቸው ወይ ማድረግ ያለባቸው፣ ግን በስሜት ይከተላሉ። ምን ማለት ነው? አብዛኛውን የገንዘብ ውሳኔ የምትወስነው በስሜት ከሆነ የሆነ ሰዓት ላይ ባዶ እጅህን ነው የምትቀረው። እንደውም አንድ ጊዜ የሪሃና የገንዘብ አማካሪ ምን አለ መሰላችሁ? ሪሃና በጣም ገንዘቧን አውጥታ ጨረሰች እና አባረረችው። እና ምን አለ ሲጠየቅ፣ እኔ እኮ በገንዘብ ዝም ብለህ ዕቃ የምትገዛ ከሆነ መጨረሻ ላይ እኮ ገንዘቡን ሰጥተህ ዕቃ እንደሚተርፍህ አታውቅም ወይ? ይህንን ለእሷ መንገር አለብኝ ወይ አልኳት። ምንድነው? ሪሃና ስሜቷ በነዳት መልኩ የፈለገችውን ነገር ስትገዛ ነበር። ቤቱን፣ መኪናውን፣ ምኑ ጨረሰችው መጨረሻ። እና ብዙ ሰው የሚፈልገውን ነው የሚያደርገው፣ የሚያስፈልገውን አይደለም። ለምሳሌ አሁን በዚህ ሰዓት እኔ የሚያስፈልገኝ ምግብ መብላት ነው። አጠገብ ያለው ሽሮ ነው። ግን በርገር ብፈልግ አሁን በዚህ ሰዓት በርገር አውጥቼ መብላት ልችል እችላለሁ። ግን ያ ገንዘብ የሆነ ነገር ያጎድልብኛል። ስለዚህ የሚያስፈልገኝ ሽሮ መብላት ነው። በቃ ምግብ ነው የሚያስፈልገኝ። ግን ኧረ እኔ እያማረኝ ሺህ ዓመት አይኖር ብዬ በርገር ልበላ እችላለሁ። እንደዚህ አይነት ውሳኔዎች፣ ጥቃቅን ውሳኔዎች ሲጠራቀሙ ይጥሉሃል። አይደለ እንዴ? ትንሿ ጠብታ እኮ ነው ድንጋይ የምትሰብረው። ስለዚህ እንደዚህ አይነት ትናንሽ ውሳኔዎች፣ ወይ ምን አለበት በዓል ደርሶ የለ ለምን አልዘንጥም፣ ኧረ ለምን ፈታ አልልም ከጓደኞቼ ጋር፣ እንዴ ለምን እንዲህ አላደርግም ስትል ለምትፈልገው ብቻ ገንዘብ ታወጣለህ። የሚያስፈልግህን ትተዋለህ። ቅድሚያ መስጠት ያለብህ ግን በገንዘብ ህይወት ለሚያስፈልግህ ነው። በቃ important and urgent፣ ጠቃሚ አስቸኳይ፣ ጠቃሚና አስቸኳይ ካልሆነ ማውጣት የለብህም። እያባከንክ ነዋ። ሀብት መገንባት ቀላል ነው ወይ ለሚለው ጥያቄ በጣም ትልቅ ሀብት ስገነባ ልመልስልህ እችላለሁ። አሁን በደረስኩበት አረዳድ ግን አሁን እንኳን እዚች ቦታ ለመድረስ ቀላል አይደለም ብዬ ነው የማምነው። ምክንያቱም በጣም ብዙ የሚከፈሉ ዋጋዎች አሉ። ስሜትህን ማፈን ሊኖርብህ ይችላል።
ጊዜያዊ ደስታ የሚሰጡህን ነገሮች እምቢ ማለት ሊኖርብህ ይችላል። እሱ ቀላል አይደለም። ብዙ ሰዎች የሚቸገሩት አሁን ልደሰት ስለሚሉ ነው። እሱን ማፈን ራሱ ከባድ ነው። አየህ፣ ምን መሰለህ፣ የመጀመሪያዎቹ foundation ኑን መገንባት በጣም ከባድ ነው። ለምሳሌ ፎቅ ስትሰራ በጣም ከባዱ መሰረቱን ማውጣት፣ foundation ኑ በቃ ፎቁን ሙሉ የሚሸከመው ነገር መሬት ውስጥ ያለው አብዛኛው ስራ መጀመሪያ ነው የሚሰራው። አየህ፣ ስትነሳ በጣም ከባድ ነው። እንደውም አንድ ትልቅ ሚሊየነር ወይ ቢሊየነርም ልንለው እንችላለን፣ ምን ይለናል? እኔ በጣም ስቃይን ያበላኝ የመጀመሪያው 100,000 ነው። 100,000 እስካገኝ ድረስ በጣም ረጅም ዓመት ፈጅቶብኛል። ሚሊየኑማ አሽቶኛል። ሚሊየን ከገባው በኋላ ወደ 10 ሚሊየን መሄዱ ምናምን የተሻለ ነበር። ከዛ በኋላ እንኳን ብር ቁጥር ሆነ ይላል። አየህ፣ የሆነ ሰዓት አለ እኮ ያንተን ፍላጎቶች አሟልተህ፣ የምትበላውን፣ የምትጠጣውን፣ የምትለብሰውን፣ የምትዝናናውን አሟልተህ ብር ቁጥር ብቻ የሚሆንበት ሰዓት አለ። ግን ያንን እንኳን ለማሟላት basic ኡን survival ኡን፣ ይሄ ለምሳሌ ምግብ፣ መጠለያና ልብስ ነው አይደል ለሰው ልጅ በጣም ወሳኙ ነገር። እነዚህም ሶስቱን እንኳን ወጣት ሆነህ በራስህ ተነስተህ ያንን ማሟላት ራሱ ቀላል አይደለም። እሱን ካሟላህ በኋላ ግን ለሀብት መሄዱ፣ ለቁጥር መሮጡ ግን ቀላል ሊሆን ይችላል። ለምን? መሰረቱ አለ። በነገራችን ላይ በጣም ከባዱ እኮ በትምህርት ዓለም እንኳን በጣም ከባዱ እኮ የመጀመሪያው stage ነው። መጽሐፍ ማንበብ ምናምን ትታሻለህ። እስክትጽፍ ድረስ እጅህ መጠንከር አለበት ትባላለህ። እስክታነብ ድረስ ብዙ ጊዜ ትወለጋገዳለህ። አፍህን እስክትፈታ እኮ በጣም ብዙ ጊዜ ነው የምትሳሳተው። ሌላውን ተው፣ እስክትራመድ ስንቴ ትወድቃለህ። ዳዴ ማለት ከጀመርክ፣ መራመድ ከጀመርክ በኋላ ግን መሮጥ እኮ ቀላል። አሁን ለምሳሌ የ6 ወር ልጅ ለመቆም የሚያደርገው ጥረትና የ4 ዓመት ልጅ ለመሮጥ የሚያደርገው ጥረት እኩል አይደለም። የ6 ወር ልጅ እስኪቆም፣ እስኪራመድ፣ ምን እስኪ ይወድቃል፣ ይጋጫል፣ ይደማል፣ ምን ይላል። እናቱ ስቃይ ታያለች አይደል? የ4 ዓመት ልጅ ልሩጥ ካለ መራመድ ይችላል፣ መሮጥ አያቅተው። በቃ base ኡን፣ ይሄ basic ኡን፣ መነሻውን፣ fundamentals የሚባለውን የህይወት ማሟላት በጣም ከባድ ነው። በተለይ በራስህ የምትነሳ ከሆነ፣ የሚረዳ ቤተሰብ ከሌለ፣ የሆነ የሚያግዝህ፣ ገንዘብ የሚሰጥህ፣ ስራ የሚያሳይ ምናምን ሰው ከሌለ በራስህ የምትነሳ ከሆነ ቀላል አይደለም፣ አልዋሽም። ከዛ በኋላ ግን መሰረቱን ከገነባህ በኋላ፣ foundation ኑ ካለህ በኋላ እኮ ፎቁን መስራት እኮ ቀላል ነው። Structure ኡን እኮ build ማድረግ እኮ በጣም ቀላል ነው። በ engineering ም እኮ እንደዛ ነው። አብዛኛው force ያለው፣ አብዛኛው ጉልበት ያለው foundation ኑ ላይ ነው አብዛኛው ስራ የሚሰራው። ስለዚህ አንተ እስክትቆም፣ confidence እስኪኖርህ፣ ገንዘብ እንዴት መጥቶ እንዴት ተቀምጦ እንዴት እንደምትሰራበት ስታውቅ፣ እንደውም ምን ይባላል፣ ገንዘብ ማምጣት ቀላል ሊሆን ይችላል፣ ገንዘቡን ማስቀረት ግን ከባድ ነው። እሱ ራሱ የሆነ ዓመት ይጠይቃል። ለዚህ እኮ ነው ብዙ ሰዎች 40 ዓመታቸው ከሞላ በኋላ የሚነቁት፣ የሚባንኑት። የህይወት ልምድ ብዙ ነገር ያስተምራል። ብዙ ገንዘብ አጥፍተዋል፣ ወጣትነት አለ ምናምን፣ የሆነ ሰዓት ይበስላሉ፣ ይበራላቸዋል። በቃ ከዛ ለገንዘብ መሮጥ ይጀምራሉ፣ መልፋት ይጀምራሉ። ግን መነሻውን መገንባት ነው ከባድ። አልዋሽም፣ በጣም ከባድ ነው መነሻውን መገንባት። በነገራችን ላይ በህይወት ውስጥ ያሉትን ስኬቶች፣ ደስታዎች የሚወስኑት ከሰዎች ጋር ያለህ ግንኙነት ነው። ለምሳሌ በየትኛውም እድሜ ልታገባ ትችላለህ። የፍቅር ግንኙነት ሊኖርህ ይችላል። በእነዚህ ጊዜያቶች ውስጥ አንተን የሚጎትትህ toxic የሆነ፣ መርዘኛ የሆነ ግንኙነት ውስጥ ካለ ወዴትም አትሄድም። ብዙ ጊዜ በትዳራቸው ደስተኛ ያልሆኑ ሰዎች በስራቸውም ደስተኛ አይደሉም፣ ስኬታማ አይሆኑም ብዙ ጊዜ፣ ወይም ደግሞ በስራቸው የሚመጣው ስኬት ብዙ ደስታ አይሰጣቸውም። ገንዘቡ አለኝ፣ የቤት ስገባ ግን ደስ የሚል ነገር አላይም ይላሉ። ግን በፍቅር ህይወት ደስተኛ ከሆንክ፣ በትዳርህ የተረጋጋ ነገር ከገነባህ ብዙ ነገር ራስህን ታድናለህ። ትኩረትህ ራሱ ወደ ገንዘብ፣ ወደ ስኬት ይሆናል። ለምን? የገነባኸው ትዳር፣ የገነባኸው ቤተሰብ፣ የሆነ የምትሮጥለት ዓላማ ይኖርሃል። በነገራችን ላይ ዓላማ ማለት እንዲህ አደርጋለሁ ብለህ መሮጥ ብቻ አይደለም። እንዴ አንዳንድ ሰው እኮ ለእናቴ ብዬ እቀየራለሁ ብሎ እኮ ብዙ ሰው ይቀየራል። ለልጄ፣ ለሚስቴ ብሎ እኮ ብዙ ሰው ጠንክሮ ይሰራል። አየህ፣ አንድ ተጨማሪ ዓላማ ይኖራል። እንደውም አንዳንድ ሰዎች ዓላማ የላቸው፣ ፍቅር ውስጥ ይገባሉ፣ በወጣትነታቸው ያገባሉ። ያኔ ለሚወዱት ሰው ሲሉ የሆነ ነገር መቀየር ይጀምራሉ።
ሱስ የሚያቆሙ ሰዎች አሉ። እኔ እሷ ከምታዝንብኝ ለምን አላቆምም የሚሉ ሰዎች አሉ። እኔ እናቴ የሆነ ቦታ ደርሼ ማሳያታለሁ ብለው ሳያውቁት ዓላማ ይዘው የሚለወጡ ሰዎች አሉ። ዓላማ እኮ ማለት ቁጭ ብለህ እንደዚህ አይነት ብር በዚህ ጊዜ አስገባለሁ፣ እንደዚህ አይነት ቦታ ደርሳለሁ ማለት ብቻ እኮ አይደለም። ለሆነ ሰው የደስታው ምክንያት እሆናለሁ ስትል እኮ ዓላማ እኮ ነው። ለሆነ ነገር እንዲህ አደርጋለሁ። ይበልጥ ደግሞ የሰው ልጅ በጣም ዓላማ ከሚሰጠው ትኩረት ሙሉ ጉልበቱን እንዲያወጣ ከሚያደርጉት ነገሮች አንዱ የፍቅር ግንኙነት ነው። በየትኛውም እድሜ ልታገባ ትችላለህ። ዋናው ግን ታምንበታለህ ወይ? ያስፈልገኛል ብለህ ታስባለህ ወይ? በተለይ ደስተኛ ነህ ወይ? እነዚህ ነገሮች መልስ አዎ ከሆነ 20 ዓመትህም ቢሆን ማግባት አለብህ። ደስተኛ ካልሆንክ፣ ከሰዎች ጋር ባለህ ግንኙነት ወይ ከፍቅረኛ ጋር ባለህ ግንኙነት ምንም እርካታ ከሌለ 30ም 40ም ዓመት ቢሆን ማግባት የለብህም። The right person የምታምንበት ይሰማሃል። By the way ሰዎች አይደለም የሚነግሩ። አንዳንድ ሰው እኔ እኮ ፈጣሪ ይነግረኛል ለእኔ ትክክለኛው ሰው ሲመጣ ይላል። እውነት ነው። ፈጣሪ መጥቶ ያው በጆሮ ይሄ ነው ትክክለኛው ሰው አይልም። ስሜት ነው። የሆነ መንፈስ አለ የሚነግር፣ ከዛ ሰው ጋር ስትሆን ደስታ የሚሰጥ፣ እንድትረጋጋ የሚያደርግ የሆነ ስሜት አለ። ስለዚህ ያ ስሜት መልካም ከሆነ go ahead፣ በቃ ቀጥልበት። አምስት ኳሶች አሉ በህይወታችን ውስጥ። ከአምስቱ ኳሶች ውስጥ ሁለቱ ቢወድቁ ነጥረው ይመለሳሉ፣ ፕላስቲክ ናቸው። ሶስቱ የተሰሩት በብርጭቆ ወይ በመስታወት ነው። ከወደቁ አይነሱም፣ ክስክስ ብለው ነው የሚቀሩት። ምንድን ናቸው እነዚህ አምስት ኳሶች ከተባሉ፣ ፕላስቲኮቹ ነጥረው የሚመለሱት ስራና ጓደኞች ናቸው። ስራህ ከተበላሸ ሊስተካከል ይችላል። ትምህርትህን ብትወድቅ መልሰህ አጥንተህ ጥሩ ውጤት ልታመጣ ትችላለህ። ጓደኛ ቢሄድ ጓደኛ ይመጣል። ጓደኛ ቢያስቀይምህ ሌላ ጥሩ ጓደኛ የሚክስህ ፈጣሪ ሊሰጥህ ይችላል። ሶስቱ ነገሮች ግን፣ እነዚህ ሶስት ኳሶች ከመስታወት የተሰሩት ግን ከወደቁ ወደቁ ነው። የመጀመሪያው ጤና ነው። ጤናህን መጠበቅ አለብህ። አንዳንድ ጊዜ ካመመህ በኋላ ማትድናቸው በሽታዎች አሉ። አንዳንድ ሰው ወድቀው መነሳት ያቃታቸው፣ በስራ ምክንያት ራሳቸውን ጎድተው ወይ በሆኑ ጉዳዮች ራሳቸውን ጎድተው እስከ መጨረሻው ድረስ በሽተኛ የሆኑ ሰዎች አሉ። ለጤና ቅድሚያ መስጠት አለብህ። ለራስህ ቅድሚያ መስጠት አለብህ። ሁለተኛው የማትመልሰው ነገር ቤተሰቦች ናቸው። ቤተሰቦችህን ከጎዳሃቸው፣ ካስቀየምካቸው፣ ከበደልካቸው መልሰህ ለመካስ እድል ላይኖርህ ይችላል። ለምን? ድጋሚ ሌላ ቤተሰብ አይሰጥህም። ድጋሚ ሌላ ጓደኛ ልታገኝ ትችላለህ። የስጋ ቤተሰብ እናት፣ አባት፣ ልጅ ግን መልሰህ የማትከሳቸው ነገሮች ናቸው። ስለዚህ እነሱን ማስቀየም የለብንም። ሶስተኛውና ግን በጣም ወሳኙ ነገር መንፈሳዊ ህይወት ነው። ከፈጣሪ ያለ ግንኙነት። እሱን ከበጠስከው መኖር ልታቆም ትችላለህ። ለምን? እስትንፋስህ ያለው፣ መኖርህ ያለው ከፈጣሪ ጋር ባለህ ግንኙነት ውስጥ ነው። ተለያይተህ ለደቂቃ መቆየት አትችልም። መንፈሳዊነት ማለት የሰው ልጅ ሌላኛው ባህሪው ማለት ነው። ሰው ልጅ የስጋ ባህሪ አለው። ለምሳሌ እኔ ስበላ ለስጋዬ ነው፣ ስጠጣ ለስጋዬ ነው። ደግሞ ከስጋ ከፍ ያለ ፍላጎት አለን፣ አይምሯዊ። ለምሳሌ ፊልም ሳይ አይምሮዬን ለማሳረፍ ነው። መቼም አልወፍርም ፊልም አይቼ፣ ምግብ በልቼ ልወፍር እችላለሁ። መጽሐፍ ሳነብ ለአይምሮዬ ነው፣ የሆነ ምግብ ያገኛል፣ የአይምሮ ምግብ ነው መጽሐፍ። ከዛ ደግሞ ከፍ ያለ ነገር አለ፣ soul የምንለው ነፍስ። ነፍስ ደግሞ ትልቅ ነገር ትጠማለች። ምን ትጠማለች ካልከኝ፣ የተረጋጋ ነገር፣ ጸጥ ያለ የሆነ ህይወት የሚዘራ ከፍ ያለ፣ ከአይምሮዊ ከስጋዊም ነገር ከፍ ያለ ነገር ትጠማለች ነፍስ። መንፈሳዊነት የሚያስፈልግ ለዛ ነው። መንፈሳዊ የምትሆኑ ደግሞ ነፍስህን ከፈጠራት ጋር ጥሩ connection ስትፈጥር።
ምን ማለት ነው? ሸክላ ሰሪው ከሸክላው በላይ ይጠበብበታል፣ ጠንቅቆ ያውቀዋል። አንተ ሸክላው ነህ፣ ሸክላ ሰሪው ፈጣሪ ነው። አየህ፣ ነፍስህ ጥሟን እንድታረካ የምትፈልግ ከሆነ ከሸክላ ሰሪ ጋር መገናኘት አለብህ። የእሱን ድምፅ መስማት አለብህ። የእሱን ድምፅ የምትሰማው በጸጥታ ውስጥ ይሆናል። Meditate በማድረግ፣ አብዝተህ በማሰብ ሊሆን ይችላል፣ ወይ ደግሞ ምስጋና በማቅረብ ሊሆን ይችላል። በምስጋና ውስጥ ሌላ ዓለም ውስጥ ትገባለህ። በነገራችን ላይ ሰው እያመሰገነ መጨነቅ አይችልም። እያመሰገነ ሌላ ሀሳብ ማሰብ አይችልም። በምስጋና ውስጥ ትልቅ connection ትፈጥራለህ። በጣም ብዙ መንገዶች አሉ ወደ መንፈሳዊ ሕይወት የሚያደርሱ። በነገራችን ላይ ለምሳሌ አሜሪካ ለመሄድ በተለያየ መንገድ ልትነሳ ትችላለህ። በአውሮፕላን ልትሄድ ትችላለህ። ብዙ ሰዎች እንደሚያደርጉት በመርከብ ልትሄድ ትችላለህ። ሜክሲኮ ከሆንክ በእግርህ walk አድርገህ ልትገባ ትችላለህ። በተለያየ መንገድ አሜሪካ ልትሄድ ትችላለህ። ወደ መንፈሳዊ ዓለም ለመሄድ ብዙ መንገዶች አሉ። ሃይማኖታዊ ritual ኦች፣ ሃይማኖታዊ ስርዓቶችን መከተል ሊሆን ይችላል። መጸለይ፣ ማመስገን፣ መስገድ ወደዛ ሊወስድህ ይችላል። Meditate ማድረግ፣ ቁጭ ብሎ ማሰብ ሊሆን ይችላል። አንተ ግን የሚቀልህን ተጠቀም። ግን ያስፈልግሃል፣ ያስፈልግሃል ግዴታ። ብዙዎቻችን የስጋው ላይ ቆመናል። በቃ የምንበላውን እንበላለን፣ የምንጠጣውን እንጠጣለን፣ እንሰራለን፣ ወጥተን እንገባለን። ለአይምሮ ትንሽ እናስባለን። ለአይምሯችን ስንል እናርፋለን፣ ፊልም እናያለን። አይምሯችንን መጽሐፍ እንኳን አንብበን አንመግበውም። ከዛ ደግሞ ከፍ ስንል ለነፍሳችን ማሰብ አለብን። ነፍሳችን ማረፍ። By the way፣ የመጨረሻው በህይወት ውስጥ የምትወርሰው፣ በቃ የመጨረሻው የህይወት ግብ መሆን ያለበት የአይምሮ ሰላም፣ እፎይ ማለት። በቃ እንዴ ሮጠህ ሮጠህ ብዙ ነገር አሳክተህ እኮ መጨረሻ ላይ ትልቁ ፍላጎት ከምትወዳቸው ሰዎች ጋር ሆነህ እፎይ ተመስገን ብለህ በቃ በሰላም መኖር። ምን እበላለሁ፣ ምን እሰራለሁ፣ ምን አደርጋለሁ ምናምን ሳትል መኖር እኮ ነው ትልቁ ጥማት። መንፈሳዊነት የሚሰጥህ እሱ ነው። እፎይ እንድትል፣ ያለምንም ምክንያት እንድትደሰት። አሁን ደስታችን ጊዜያዊ ነው ብዙ ጊዜ። ለምን? ከሆነ ነገር በኋላ ነው ደስታችን። ምክንያት አለ። ይሄን ካገኘው እደሰታለሁ፣ ካላገኘህስ አትደሰትም ማለት ነው። ስታገኝ ትደሰታለህ። ካገኘህ በኋላ ደግሞ ደስታ ይቀንሳል። ለምን? ሌላ ነገር ደግሞ ትፈልጋለህ። ሚሊዮነር ከሆንኩ እደሰታለሁ ካልክ፣ አሁን ደግሞ በጣም multi millionaire፣ billionaire ስሆን እደሰታለሁ ትላለህ። ደስታ አያልቅም። እውነተኛ ደስታ ግን ያለው የቱ ጋር ነው? በመፈለግ ውስጥ አይደለም፣ ከውስጥ በሚመነጭ ደስታ፣ ምንም ነገር ሳትጠብቅ፣ ምንም ነገር ሳታገኝ በሚኖር ደስታ። መንፈሳዊነት የሚሰጥ ትልቁ ስኬት ከምንም ሳትጠብቅ ደስተኛ መሆን ነው። ለምሳሌ 86,400 ብር በየቀኑ ቢሰጥህ እና ያንን ገንዘብ ቀኑ ሳይፈጸም 24 ሰዓቱ ሳይጠፋ ማባከን መጨረስ ቢኖርብህ ምንድን ነው የምታደርገው? እርግጠኛ ነኝ የምታደርገው ያንን ገንዘብ ለምትወደው ዓላማ ታውለዋለህ፣ ለምትወዳቸው ሰዎች ትሰጠዋለህ። መቼም አትበትነውም፣ ዝም ብለህ ለጠላትህ ምናምን አታደርገውም። ግን የግድ መጨረስ አለብህ በቀን ውስጥ። ምክንያቱም ልክ ጠዋት ሲነጋ ደግሞ ሌላ 86,400 ብር ይሰጥሃል። ስለዚህ የምታደርገው ምንድን ነው? በምትችለው አቅም ያን ገንዘብ ለሚጠቅም ሁሉ ታደርገዋለህ። አትርሳ፣ ከገንዘቡ በላይ 86,400 ሰከንዶች በቀን ውስጥ ይሰጥሃል። እነዚህ 86,400 ሰከንዶች ካልተጠቀምክባቸው እየባከኑ ነው። ስለዚህ ለምትወደው ዓላማ፣ ለምትወዳቸው ሰዎች፣ ህይወት ላይ ትልቅ ቦታ ለምትሰጣቸው ነገሮች ማዋል አለብህ። ያለበለዚያ እያባከንከው ነው ሀብትህን። በዚህ ሰዓት ወጣት ስትሆን በተለይ ሰጥተህ የምታገኘው ጊዜ ነው። አብዛኛው ሰው ጊዜውን ሸጦ ነው ገንዘብ የሚያገኘው፣ እኔንም ጨምሮ። ስታድግ ነው፣ በጣም ስትለወጥ፣ ትልቅ ደረጃ ላይ ስትደርስ value ትሸጣለህ። ያንተን ዋጋ፣ ያንተ መኖር ብቻ፣ ያንተ presence ብቻ ትልቅ ገንዘብ ሊያስከፍል ይችላል። የሆነ ሰዓት ላይ ጊዜህን ሸጠህ የምትበላበት፣ ለፍቶ አዳሪ የምትሆንበት ጊዜ አጭር ነው ከተጠቀምክበት ማለት ነው። በቀን ውስጥ የሚሰጠን 86,400 ሰከንዶች እንደ ወርቅ፣ እንደ ሀብት፣ ከገንዘብ በላይ እንደሆኑ አስበህ ከተጠቀምካቸው ዋጋ አትከፍልም። በጣም እኔ በህይወቴ ውስጥ ትልቅ ቦታ ከምሰጣቸው ነገሮች አንዱ ለጥቃቅን ነገር ትኩረት የሚሰጡ ሰዎች በጣም አከብራለሁ። በተለይ በነገራችን ላይ ፈረንጆቹ በዚህ ነገር በቃ ላይ ደርሰዋል። Everything into the details ነው የሚሰራው። ፊልሙ እንደዛው ነው። በቃ እያንዳንዷ ነገር ያለ ምክንያት አትገባም፣ ያለ ምክንያት አትደረግም። በህይወት ውስጥም ዝንጉ ከሆንክ፣ careless ከሆንክ፣ ምን ችግር አለው እንዲህ ባላደርግ የምትል ከሆነ ህይወት ላይ ዋጋ ትከፍላለህ። አንዳንድ ሰው አርፍዶ ይነሳል። ምን ችግር አለው በጠዋት ብነሳ የምሰራውን እኮ አሁን አርፍጄም ቢሆን እሰራዋለሁ ይላል። አይደለም። ጠዋት ስትነሳ የአይምሮ power ሌላ ነው። አርፍደህ ስትነሳ የአይምሮ power ሌላ ነው። መጠቀም የምትችለው ትልቁ ትኩስ ጉልበትህን፣ ትኩረትህን ተኝተህ አባክነኸዋል። ስለዚህ ለጥቃቅን ነገሮች በህይወት ውስጥ በጣም ትልቅ ልዩነት የሚፈጥሩት ነገሮች ጥቃቅን ነገሮች። ዓለምን የገነቡት እኮ አተሞች ናቸው፣ ጥቃቅን ናቸው። Details እኮ ናቸው አተሞች። ግን የአንዱ አተም አቀማመጥ እንኳን ከተመሳሳይ ነገር ተሰርቶ የተለያየ ነገር ይፈጥራል። ለምሳሌ ከሰል እና diamond አንድ አይነት element ነው ያላቸው። ሁለቱም ካርበን ናቸው። በነገራችን ላይ ከሰልም ካርበን ነው፣ diamond ም ካርበን ነው። ውስጣዊ የሞለኪውል አቀማመጣቸው ግን የአንዱ በጣም perfect ስለሆነ diamond ሆኖ ወጣ። የአንዱ ደግሞ በጣም የተበላሸ ስለሆነ charcoal ሆኖ ወይም ከሰል ሆኖ ወጣ። ምን ማለት ነው? በህይወት ውስጥ አንተ ለጥቃቅን ነገሮች የምትሰጠው ቦታ ህይወትህን መጨረሻ ላይ የምትቀመጥበትን ይወስነዋል። በጣም top የሚባሉ ሯጮች፣ ለምሳሌ የ100 ሜትር ሯጮች የሚሸናነፉት በጣም በሽርፍራፊ ሰከንዶች ልዩነት ነው። ሽልማታቸው ግን አይገናኝም። አንደኛው በጣም ትልቅ ሚሊዮን ዶላሮች ይሸለማል፣ አንደኛው normal እንደ ውጤቱ ሊሸለም ይችላል። በህይወት ውስጥ እንደዛ ነው። በጣም ለጥቃቅን ነገሮች የምትሰጠው ቦታ አንተን ከሌላው ሰው በጣም በብዙ እጥፍ ይበልጣል። ምን ማለት መሰላችሁ? ለምሳሌ እኔን በብዙ እጥፍ በገንዘብ የሚበልጠኝ ሰው በእውቀት በብዙ እጥፍ ይበልጠኛል? አይበልጠኝም። ለምሳሌ የእኔ ደሞዝ 100 ብር ቢሆን አንድ ሰው ደግሞ 1000 ብር ገቢ ቢኖረው በ10 እጥፍ ይበልጠኛል ማለት ነው። ግን እኮ ይሄ ሰውዬ በ10 እጥፍ በእውቀት ላይበልጠኝ ይችላል። በ10 እጥፍ በሚሰራው ስራ ላይበልጠኝ ይችላል። ወይ በብልጠት ወይ በ smart ነት ላይበልጠኝ ይችላል። በ IQ ላይበልጠኝ ይችላል። በ10 እጥፍ እኔ ልበልጠውም እችላለሁ በብዙ ነገር፣ እሱ ግን በገንዘብ በልጦ ይሆናል። ግን የበለጠኝ ለጥቃቅን ነገሮች በሚሰጠው ትኩረት ሊሆን ይችላል። ምን ማለት ነው? አንተ ገንዘብ ወደ አንተ ሲመጣ የምትሰጠው ቦታ አለ። ምን ችግር አለው እንዲህ በገዛ እንዲህ ባደርግ ትላለህ። እሱ ምን ችግር አለው አይልም። ምን ማድረግ እንዳለበት ያውቃል። አንተ ቀንህ ላይ የተሰጠህን ጊዜ ስትጠቀም ምን ችግር አለው እዚህ ቦታ ብሄድ፣ ምን ችግር አለው ስልኬን ከፍቼ ባይ፣ ምን ችግር አለው እንዲህ ባደርግ ትላለህ። እሱ ደግሞ አሁን በጣም ወሳኝ የሆኑ ስራዎችን ካልሆነ አልሰራም ይላል። አየህ፣ ለጥቃቅን ነገሮች የምትሰጠው ቦታ መጨረሻ ላይ መድረሻህን ይወስነዋል። ወሳኙ የህይወት ህግ ምንድን ነው ከተባልክ፣ ምንም ወሳኝ ነገር የለም። ወሳኙ አንተ ነህ። በጣም አድርጌ አመሰግናለሁ ይሳቆ ስለጋበዝከኝ። መልካም ሁሉ እመኛለሁ።
I can hear the demons call when they do what they do. And now I feel like taking off, find a place with a view. The pain is never gonna stop if it's controlling you. I know that time can heal it all, I just gotta get through. I just gotta get through, I just gotta get through. 'Cause I feel like taking off, find a place with a view. The pain is never